የአንቀጸ ብርሃን ልደታ ለማርያም ቅድስት አርሴማ ሰንበት ትምህርት ቤት ዘማሪያን ላቀረቡት ዝማሬ እግዚአብሔር አምላካችን ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። መርቋቸው። በብዙ የሚደክሙ በደጀ ሰላሙ እንዲሁ በቤተክርስቲያን አገልግሎት በብዙ መልክ የሚደክሙ አገልጋዮች ናቸውና እግዚአብሔር አምላካችን በቤቱ ያቆይልን፣ እድሜ ጤና ይስጥልን፣ ልጆቻቸውን፣ ትዳራቸውን፣ ቤተሰቦቻቸውን ሁሉ እግዚአብሔር ይባርክልን። ከዚህ በመቀጠል አባታችን መላከ ሰላም መምህር ክብሩ ዕለቱን አስመልክቶና እንዲሁም እመቤታችን ቅድስተ ቅዱሳን ድንግል ማርያም የመወለዷንም ምስጢር እንዲሁ ተደራራቢ በዓላቶች አሉ። ዋዜማ ቢሆንም በትላንትናው ዕለትም በድምቀት በማህሌት ሊቃውንት በአንድነት በተሰባሰቡበት ሲያከብሩ እንድናከብር እግዚአብሔር ረድቶናል። ዛሬም ደግሞ አባታችን ስለ እመቤታችን ልደትም ይሁን በአንጻሩ የዛሬውን ሰንበት በተመለከተ ያስተምሩናል። እግዚአብሔር አምላካችን ለአባታችን ተናጋሪ አንደበት፣ ለእኔና ለእናንተ ሰሚና አስተዋይ እዝነ ልቦና ለሁላችንም ያድልልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አበው ካህናት፣ ወንድሞች ዲያቆናት፣ የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የወላዲተ አምላክ የቅድስት ድንግል ማርያም ወዳጆች፣ ምዕመናንና ምዕመናት በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? እግዚአብሔር ይመስገን ብለን እንድናመሰግነው ለምስጋና የጠራን ምስጋና የባህሪ ገንዘቡ የሆነ ቅዱስ አምላካችን እግዚአብሔር ለዚህ ዕለት ለዚህ ሰዓት ስላደረሰን ክብርና ምስጋና ለእርሱ ይሁን። ጌታ ሆይ ና ከእኛ ጋር እደር። የሉቃስ ወንጌል ምዕራፍ 24 ቁጥር 28 ላይ የምናገኘው የዕለቱ ወንጌል ነው። አምላካችን እግዚአብሔር በዚህ ኃይለ ቃል ይናገረናል። በነቢያት በሐዋርያት አድሮ ወገኖቹን በቃሉ የጎበኘ ያስተማረ፣ በዚህ ሰዓት ለእኛ ለልጆቹ የሚጠቅመውን እኔ በባሪያው አድሮ ያስተምረን ዘንድ መልካም ፈቃዱ ይሆንልን። በትናንትናው ዕለት ያው የእመቤታችን የልደቷን በዓል በደማቅ ሁኔታ አክብረናል። ስንቶቻችሁ ነበራችሁ ትናንትና በበዓሉ ላይ? አዎ፣ የዚህ የሊሙድ የአንቀጸ ብርሃን ምዕመናን አባላት በአብዛኛው አልነበሩ። ሌሎች እንግዶች ናቸው በዓሉን ያከበሩት እኔ እንዳየሁት ከሆነ በተለይ ከገብርኤል እንደዚሁም ከዚህ ከሚካኤል ከጎረቤት አጥቢያዎች የመጡ ምዕመናን የበዓሉ ተሳታፊዎች ነበሩ። እኛ የደብሩ ምዕመናን ደግሞ በተለይ የቅድስት ልደታ ማርያም ማህበርተኞች የመጡትን እንግዶች በማስተናገድ ለበዓሉ የሚያስፈልገውን ቅድመ ዝግጅት በማድረግ በእውነት በዓሉ በልዩ ሁኔታ እንዲከበር ለዚህ ታላቅ በዓል አገልግሎት የመጡ አባቶችም በእውነት ደስ ብሏቸው ተስተናግደው እንዲሄዱ ከፍተኛ የሆነ ዝግጅት አድርገዋል። በእውነት ያማረ ነበር። የልደታ ለማርያም ማህበር አባላትን በእውነት በእመቤታችን ስም አመስግኑልን። እግዚአብሔር ይስጥልን። በእውነት ልዩ ነበር። ከሌሊቱ ከ2 ሰዓት ጀምሮ ማህሌቱ በሊቃውንት ሲካሄድ አድሯል። በኋላም በቅዳሴው እንደዚሁ በርካታ ካህናት አባቶች በብፁዕ አባታችን መሪነት ስርዓተ ማህሌቱ ስርዓተ ቅዳሴው ተከናውኖ ልዩ በዓል አሳልፈናል። እግዚአብሔር ይህንን በዓል በዚህ መልኩ እንድናከብረው ስለረዳን አሁንም ስሙ የተመሰገነ ይሁን። ትናንት ላልነበራችሁ ከበዓሉ አንድ መዝሙር ለበረከት አንድ ወረብ አቀርብና ወደ ትምህርቱ እንሄዳለን። በሐኪመ ርያም ስለ ዝማሬው የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። በሃኪ ማርያም ዘገነት ኮል፣ የገነት ፍሬ የገነት አበባ እመቤቴ ማርያም ሆይ ሰላም ላንቺ ይሁን። ዕፀ ጳጦስ መዝገቡ ለቃል፣ ጳጦስ የተባለሽ የሲና ዕፅ መዝገቡ ለቃል የቃል አካላዊ ቃል ወልድ ኢየሱስ ክርስቶስ በማኅፀንሽ ያደረ ወልድን የወለድሽልን ወላዲተ አምላክ ሰላም ላንቺ ይሁን የሚል ትርጉም ያለው መዝሙር ነው። ስለ ዝማሬው አምላካችን ስሙ የተመሰገነ ይሁን። ቅድም በቅዳሴው መካከል የተነበበው የዕለቱ ወንጌል ምዕራፍ 24 ከቁጥር 13 ጀምሮ ነው። እነሆም ከእነርሱ ሁለቱ በዚያ ቀን ከኢየሩሳሌም 60 ምዕራፍ ያህል ወደሚርቅ ኤማሁስ ወደሚባል መንደር ይሄዱ ነበረ። ስለዚህም ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበር። ሲነጋገሩና ሲመራመሩም ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበር። ነገር ግን እንዳያውቁት ዓይናቸው ተይዞ ነበር። እርሱም እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሯቸው እነዚህ ነገሮች ምንድን ናቸው? አላቸው። ቀለዮጳ የሚባለው አንዱ መልሶ አንተ በኢየሩሳሌም እንግዳ ሆነህ ለብቻ ትኖራለህን? በእነዚህ ቀኖች በዚያ የሆነውን ነገር አታውቅምን? አለው። እርሱም ይህ ነገር ምንድን ነው? አላቸው። እነርሱም እንዲህ አሉት፣ በእግዚአብሔርና በሕዝቡ ሁሉ ፊት በሥራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ፣ እርሱንም የካህናት አለቆችና መኳንንቶቻችን ለሞት ፍርድ እንዴት አሳልፈው እንደሰጡትና እንደሰቀሉት ነው። እኛ ግን እስራኤልን እንዲቤዥ እንዳለው እርሱ እንደሆነ ተስፋ እናደርግ ነበረ። ደግሞም ከዚህ ሁሉ ጋር ይህ ከሆነ ዛሬ ሦስተኛ ቀን ነው። ደግሞ ከእኛ ውስጥ ማልደው ከመቃብር ዘንድ የነበሩት አንዳንድ ሴቶች አስገረሙን። ሥጋውን ባጡ ጊዜ ሕያው ነው የሚሉ የመላእክትን ራእይ ደግሞ አየን ሲሉ መጥተው ነበር። ከእኛም ጋር ከነበሩ ደቀ መዛሙርት ሄደው ሴቶች እንደነገሯቸው ሆኖ አገኙት። እርሱን ግን አላዩትም። እርሱም እናንተ የማታስተውሉ ነቢያትም የተናገሩትን ሁሉ ልባችሁ ከማመን የዘገየ ክርስቶስ ይህንን መከራ ይቀበል ዘንድና ወደ መከራ ይገባ ዘንድ ይገባው የለምን? አላቸው። ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ መጻሕፍት ሁሉ የተጻፈውን ተረጎመላቸው። ወደሚሄዱበትም መንደር ቀረቡ። እርሱም ሩቅ የሚሄድ መሰላቸው። እነርሱም ከእኛ ጋር እደር፣ ማታ ቀርቧልና አሉት። ቀኑ ሲመሽ ጀምሮ ነበርና ይላል። ስለ ቃሉ የአምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይህ ታሪክ የተከናወነው የትንሣኤ ዕለት ነው። እነዚህ ሁለት ደቀ መዛሙርት የተባሉት ሉቃስና ቀለዮጳ ናቸው። የጌታ ሐዋርያት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ የተቀደሰ ዓላማ ጠርቷቸው እርሱን መከተል ከእርሱ ጋር መዋል ማደር ከጀመሩ 3 ዓመታት አልፈዋል። ሐዋርያት ሁሉን ትተው ነው የተከተሉት። የሚወዷቸውን ቤተሰቦቻቸውን፣ ወገን ዘመዳቸውን፣ ሀብት ንብረታቸውን ሁሉ ትተው እሱን ተስፋ አድርገው በዋለበት እየዋሉ ባደረበት እያደሩ በረከተ ኅብስቱን እየተመገቡ ሕይወት የሆነውን ቃሉን እየሰሙ እየተማሩ እንዲህ ባለ ሁኔታ ለ3 ዓመታት ኑረዋል። በዚህ ቆይታቸው እንደ አባትነቱ የአባትነት ፍቅሩን እየገለጸላቸው እያስተማራቸው ሲታመሙ እየፈወሳቸው 3 ዓመታት ሲያሳልፉ ወደ መጨረሻው አካባቢ በጌታ ላይ የሚደርሰውን ነገር አስቀድሞ ነገራቸው። እኔ ከእናንተ ተለይቼ ለሞት ተላልፌ እሰጣለሁ፣ በአመፀኞች እጅ እያዛለሁ፣ መከራ እቀበላለሁ፣ በመስቀል ላይ እሰቀላለሁ፣ ወደ መቃብር ወርዳለሁ። ነገር ግን ከ3 ቀን በኋላ መቃብርን ድል ነስቼ እነሳለሁ። ስነሳ በገሊላ እንድንገናኝ ብሎ ነግሯቸው ነበር። ማን ነው ከሞት በኋላ ቀጠሮ የሚይዘው? ሙቼ እነሳለሁና ስነሳ በዚህ ቦታ እንድንገናኝ ያለ መድኃኔዓለም ክርስቶስ ነው። ከትንሣኤ በኋላ በዚህ ቦታ እንድትጠብቁ፣ ተስፋ እንዳትቆርጡ፣ ሞተ ተለየን ብላችሁ ባዶነት ብቸኝነት እንዳይሰማችሁ እያለ አስቀድሞ በእርሱ ላይ ሊደርስ ያለውን ነገር አስተምሯቸው ነበር። ሐዋርያት ግን ያን ሁሉ አላስተዋሉ፣ አልተገነዘቡትም።
በዕለተ ዓርብ ጌታ ሲያዝ፣ በመስቀል ላይ ሲሰቀል፣ መከራ ሲደርስበት በእርሱ የደረሰው መከራ በእነርሱም እንዳይደርስ ተበታትነው ሸሹ። አንተውህም አንለይህም ያሉት እነ ቅዱስ ጴጥሮስ ሳይቀር ጥለውት ሸሹ ራሳቸውን ለማዳን። በእንዲህ ያለው ሁኔታ ጌታችን ኢየሱስ ክርስቶስ በሞቱ ሞትን አጥፍቶ ወደ መቃብር ወርዶ በሦስተኛው ቀን ሞትን ድል ነስቶ ተነስቷል። የዚህን ዕለት ወደ መቃብሩ ሴቶች በተለይ ማርያም መግደላዊት ሌሊት ገስግሳ ወደ መቃብሩ ቦታ ሄደች ይላል የዮሐንስ ወንጌል ምዕራፍ 20 ከቁጥር 1 ጀምሮ። ገና ማለዳ ሳለ፣ ገና ሰማይና ምድር ሳይላቀቅ፣ የወፍ ድምፅ ሳይሰማ፣ ጨለማው ሳይለቅ በሌሊት ወደ መቃብር ቦታ ሄደች ይላል። በጣም አስፈሪ ነው። በሌሊት በተለይ ለሴቶች ይልቁንም ደግሞ ወደ መቃብር ቦታ መሄድ ምን ያህል አስፈሪ እንደሆነ አሰቡ። ማርያም መግደላዊት ግን ባለውለታዋ ከዚያ ከውርደት ያነሳ ያን የኃጢአት ሸክሟን ያስወገደላት ከሰው ተርታ ያዋላት መድኃኒቷ ኢየሱስ ክርስቶስ በመቃብር እያለ በዘመኑ እንደነበረው ስርዓት ሽቱ ልትቀባ ወደ መቃብር ሌሊት ሄደች። ከዚያ በፊት ቅዳሜውኑ በአይሁድ ስርዓት መንገድ መሄድ ስለማይቻል በቤቷ ታፍና እያዘነች እያለቀሰች ዋለችና ለእሑድ አጥቢያ ግን ነጋ አልነጋ ሳትል እየገሰገሰች ወደ መቃብሩ ሄደች። በመቃብር ቦታ ስትሄድ መቃብሩ ባዶ ነበር። አጣችው ኢየሱስ ክርስቶስን። ከዚያ አንድ ጎልማሳ ቆሞ አየችና የአትክልት ጠባቂ መስሏት ጌታዬን ወዴት እንደወሰዱት አላውቅም፣ እባክህ ወስደው እንደሆነ የት እንዳለ እባክህ ንገረኝ፣ አሳየኝ አለችው። ያ በአትክልት ቦታ ቆሞ የነበረው መድኃኔዓለም ክርስቶስ ነበረ እና ማርያም አላት። ረቡኒ አለችው። ማርያም ሲላት በድምፁ አወቀችው። ለ3 ዓመታት ሲመግባት ቃሉን ሲያስተምራት የነበረው መድኃኔዓለም እንደሆነ ተረዳችና መምህር ሆይ አለችው። ሂጂና ትንሣኤ ለደቀ መዛሙርቴ ለሐዋርያት ንገሪያቸው አላት። በዚሁ ዕለት ከ72ቱ አርድእት ሁለቱ ማርቆስና ቀለዮጳ፣ ሉቃስና ቀለዮጳ ተስፋ ቆርጠው እንግዲህ ተስፋ የምናደርገው በዚህ መልኩ የእሱ ጉዳይ ፍጻሜው ይህ ከሆነ እኛ ከሮማውያን እጅ ነፃ ያወጣናል ብለን ተስፋ ያደረግነው፣ ከዚህ ከባርነት ቀንበር ይታደገናል ብለን ተስፋ ያደረግነው መሲህ በዚህ መልኩ ፍጻሜው ከሆነ ብለው ወደ ሀገራቸው ጉዞ ጀመሩ። ኤማሁስ ሲባል ነበር መንደራቸው። ወደዚያ ሲጓዙ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእነርሱ ጋር ጉዞ ጀመረ። ጉዟቸው በመጠውለግ ተስፋ በመቁረጥ ነበር። ተስፋ ያደረጉት ሁሉ እንዲህ ሆኖ ስለቀረ ምን ዋጋ አለን፣ በቃ ወደ ሀገራችን ወደ ኑሯችን እንመለስ ብለው እያዘኑ የፀሐዩ ሐሩር እያቃጠላቸው ወደ ሀገራቸው ሲጓዙ የሚነጋገሩትና የሚያወሩት ግን ስለሆነው ነገር ነው። በክርስቶስ ላይ ስለተፈጸመው ግፍ፣ አይሁድ በእርሱ ላይ ስለፈጸሙት ወንጀል፣ ምንም ኃጢአት በደል ያልነበረበትን የውርደት ሞት እንዴት እንዳስተላለፉበት፣ እንዴት ለመከራ አሳልፈው እንደሰጡት ይህን እርስ በርሳቸው እየተነጋገሩ እያወሩ ይሄዳሉ። በተለይ ለ3 ዓመታት ያክል አብሯቸው በነበረ ጊዜ የሚያስተምራቸውን ትምህርት፣ ታምራቱን፣ ድንቅ ስራውን እያወሩ እየተነጋገሩ ሲሄዱ በመካከላቸው አንድ እንግዳ አብሮ መጓዝ ጀመረ። አብሮ እየተጓዘ የሚሉትን ይሰማል። እነርሱ ግን ወሬያቸውን ብቻ በክርስቶስ ላይ የደረሰው ጽዋቶ መከራ ብቻ እየተነጋገሩ ሲጓዙ ወደ እነርሱ ቀረብ አለና እንደዚህ ደክማችሁ በፀሐይ ጠውልጋችሁ በድካም ላይ ያላችሁ የምታወሩት ይሄ ነገር ምንድን ነው አላቸው። አንተኑ ነግዳ ለኢየሩሳሌም፣ አንተ ለኢየሩሳሌም እንግዳ ነህን? በዚች በኢየሩሳሌም ምድር እንግዳ ሆነህ ትኖራለህ? የሆነውን ነገር አታውቅም? የተፈጸመውን ግፍ አልሰማህም? በክርስቶስ ላይ የሆነውን ነገር አታውቅምን? አሉት። ለራሱ ለባለቤቱ ሞቱን አረዱት። ተስፋ የምናደርገው ነቢያት ትንቢት የተናገሩለት እስራኤልን ነፃ ያወጣቸዋል ተብሎ የተነገረለት በተስፋ የተከተልነው 3 ዓመት ሙሉ አብረን የተጓዝንለት ነፃ ያወጣናል ያልነው መሲህ ምንም ኃጢአትና በደል ሳይኖርበት በካህናት አለቆች በጸሐፍት በፈሪሳውያን እጅ ተይዞ በአደባባይ የሞት ፍርድ ተፈጸመበት እያሉ ስለሆነው ነገር ስለተፈጸመው ግፍ ያወሩት ጀመር። የተወደዳችሁ የልዑል እግዚአብሔር ቤተሰቦች የእያንዳንዳችን ሕይወት መንገድ ነው፣ ጉዞ ነው። በጉዟችን ምንድን ነው እያወራን ያለ ነው? ጉዟችንስ ተስፋ የመቁረጥ ነው ወይስ በተስፋ ነው የምንጓዘው? በክርስትና ሕይወታችን ጠውልጓል ወይስ ለምልሟል በተስፋ? እነዚህ ደቀ መዛሙርት ተስፋ በመቁረጥ ነበር የሚጓዙ። ሰው ተስፋ ከቆረጠ ዋጋ የለውም። ለሕይወታችን ትልቁ መሰረት ተስፋ ነው። ተስፋ የሌለው ሰው አስቀድሞ የሞተ ነው። የታመመ እድናለሁ የሚል ተስፋ ከሌለው፣ ያጣ ነገ አግኝቼ ያልፍልኛል፣ ሰርቼ እሻሻላለሁ የሚል ተስፋ ከሌለው፣ አስቀድሞ ራሱን በተስፋ መቁረጥ ውስጥ ካሳደረ ሕይወቱ ዋጋ አይኖረውም። የእነዚህ ደቀ መዛሙርት ሕይወት እንደዚህ ነበር። ጌታ ለክብር ለተለየ ዓላማ ለቅድስና ጠርቷቸው አስቀድሞ እንደሚነሳም ነግሯቸው ከትንሣኤ በኋላ ቀጠሮ ይዞላቸው ያን በእምነት በተስፋ መጠበቅ እየቻሉ ይህንን ሁሉ ዘንግተውና ረስተው በተስፋ መቁረጥ ይጓዙ ነበር። ስለዚህ ጉዟችን በተስፋ የለመለመ ሊሆን ይገባል። በአንጻሩ እነዚህ ደቀ መዛሙርት ምንም እንኳን ተስፋ ቢቆርጡ፣ በእምነታቸው ቢጠወልጉ፣ ቢከሱ የሚነጋገሩት ግን የእግዚአብሔርን ቃል የሚነጋገሩት ነገረ ክርስቶስን ነው። የእግዚአብሔርን ነገር እርስ በርሳቸው እየተጨዋወቱ ነበር የሚሄዱት። በስሙ ነበር የሚጓዙት። በማቴዎስ ወንጌል ምዕራፍ 18 ላይ በስሜ ሁለትም ሶስትም ሆናችሁ በተሰበሰባችሁበት በመካከላችሁ እገኛለሁ ያለ አምላክ ነው በመካከላቸው የተገኘው። በትዳራችን፣ በማህበራዊ ኑሯችን፣ በቤተሰባዊ ግንኙነታችን ሁሉ ልንነጋገረው፣ ልንወያየው፣ ልንጫወተው የሚገባ ክርስቶስ ለእኛ ያደረገውን የድህነት ስራ ነው። የእርሱን ቸርነት ልንመሰክር ያስፈልጋል። ምንም እንኳን ጉዟችን በብዙ መልኩ በኃጢአት የጠወለገ ቢሆንም፣ በብዙ መልኩ ተስፋ የሚያስቆርጥ ነገር ፈተና ቢኖርብንም ሁልጊዜም የእግዚአብሔርን ቃል ልንጨዋወተው፣ የእግዚአብሔርን ቃል ልንነጋገረው ያስፈልጋል። በድካማችን የማይተወን አምላክ በዚያን ጊዜ አብሮን ይጓዛል። ስሙን ስንጠራ ከኛ ጋር አብሮ ጉዞ ይጀምራል። የጠወለገ ማንነታችን ያለመልማል። የጉዟችን አቅጣጫ ይቀይረዋል። እነዚህ ደቀ መዛሙርት ተስፋ ቆርጠው ጉዟቸው ወደ ኋላ ነው የነበረው። የብርሃን ጉዞ ጀምረው ነበር ከብርሃን ከክርስቶስ ጋር። ነገር ግን ይህንን ቃል ባለማመናቸው ወደ ኋላ ወደ ጨለማው መንገድ ጉዞ ጀምረው ነበር። አብሯቸው ተጓዘ። ሊመልሳቸው ከኤማሁስ ወደ ኢየሩሳሌም፣ ሊመልሳቸው ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን ሊመልስ አብሯቸው ተጓዘ። አብሯቸው ተጓዘ። በዚህ ሁኔታ ላይ እየተጓዙ እያሉ ቀኑ መሸ ይላል። ቀኑ ጨለመ። ፀሐይ ልትገባ አሽቆለቆለች። ጌታ ግን ከእነርሱ እንደሚለይ ጉዞ ሲጀምር ጌታ ሆይ አሉት፣ ቀኑ መሽቷል፣ ቀኑ ጨልሟልና ከእኛ ጋር እደር አሉት። ቀን ሲመሽ ጨለማ ሲከበን ብርሃን ክርስቶስ እንደሚያስፈልገን ወገኖቼ፣ በክርስትና ሕይወታችን፣ በጉዟችን፣ በዘመናችን ያለንበት ዘመን ጊዜው ዘመኑ ያለፈ የጨለመበት ዘመን፣ ዘመኑ መሽቷል። የተነገረው ትንቢት ሁሉ ተፈጽሟል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከመምጣቱ አስቀድሞ ይከናወናሉ፣ ይሆናሉ፣ ይደረጋሉ ያላቸው ነገሮች በሙሉ ተፈጽመዋል። የቀረ አንዳች ነገር የለም። ስለዚህ ቀኑ መሽቷል። በዚህ በመሸ ዘመን ላይ ጌታ ሆይ ና ከኛ ጋር እደር ብለን ልንጸልይ ያስፈልጋል። ና ከኛ ጋር እደር ብለው ግድ አሉት ይላል። እነርሱ ጌታ መሆኑን አላወቁም። እንደ ባህላቸው፣ እንደ ስርዓታቸው፣ እንደ ሃይማኖታቸው እንግዳ ማክበራቸው፣ እንግዳ መጋበዛቸው ነው። እንግዳን መቀበል ያለው ዋጋና በረከት ምን ያህል ታላቅ እንደሆነ አባቶቻችን ከዚህ ተረድተው ነው እግር አጥበው መኝታቸውን ለቀው ያላቸውን አቋድሰው እንግዳ ተቀብለው በረከት የሚያገኙት ከዚህ ከጌታችን ከኢየሱስ ክርስቶስ ደቀ መዛሙርት ያገኙትን የወረሱትን ነው። ስለዚህ እንግዳ መቀበል ታላቅ በረከት አለው። እንግዳ መቀበልን አትዘንጉ ነው የሚለው ሐዋርያው ቅዱስ ጳውሎስ። አንዳንዶቹ ሳያውቁ መላእክትን እንኳን በእንግድነት ተቀብለዋልና ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከእነዚህ ደቀ መዛሙርት ጋር አብሮ ወደ ቤታቸው ገባ። ማዕድ አቀረቡለት። ያን የቀረበውን ማዕድ ባርኮ ቆርሶ ሰጣቸው ይላል። እነርሱ መንገድ ውለዋል፣ ደክመዋል፣ ጠውልገዋል። ያን ጌታ የሰጣቸውን ቡራኬ ተቀብለው ሲበሉ ዓይናቸው ተከፈተ ነው የሚለው። ጌታ መሆኑን አወቁት። ወዲያው ከእነርሱ ተሰወረ ይላል። ያችን አንዷን ጉራሽ እንደበሉ ከእነርሱ ጋር ሲጓዝ የዋለው መድኃኔዓለም ነበር። በጉዟቸው ተስፋ በመቁረጣቸው ገስጿቸዋል። እናንተ የማታስተውሉ ነቢያት የተናገሩትን ልብ አላላችሁምን? እነ ኢሳይያስ፣ እነ ቅዱስ ዳዊት፣ ሌሎቹም ነቢያት ክርስቶስ ይያዛል፣ ይሰቀላል፣ ይሞታል፣ ወደ መቃብር ይወርዳል፣ ከ3 ቀን በኋላ ይነሳል። ይህንን ሁሉ ስንት ጊዜ ተምራችሁታል? ስንት ጊዜ አንባችሁታል? ለምን ነው የማታስተውሉ አላቸው። የእኛም ችግራችን ይሄ ነው ወገኖች። የእግዚአብሔርን ቃል ያልሰማንበት፣ ያልተማርንበት፣ የማናውቀው ነገር አለ ማለት አይቻልም። በተለይ በዚህ ዘመን ብዙ ብዙ መንገዶች አሉ ከእግዚአብሔር ጋር የምንገናኝባቸው። መተግበርና ማስተዋል ነው የተሳነን፣ መመለስ ነው ያቃተን እንጂ የእግዚአብሔርን ቃል የምንማርበት የምንሰማበት ጊዜ አላጣንም። ካላስተዋል ነው ምን ዋጋ አለው? ወደ ልባችን ካልተመለስን ምን ዋጋ አለው? እግዚአብሔር እየተናገረኝ ነው፣ ይሄ መልእክት የኔ ነው ብለን ካልሰማ ነው ካህናቱ ቢጮሁ መጻሕፍት ቢናገሩ ዋጋ የለውም። የማታስተውሉ ብሎ ነው የገሰጻቸው። እግዚአብሔር ማስተዋሉን ለሁላችንም ያድለን። በሰማነው እንድንኖርበት እንድናስተውለው እግዚአብሔር ይርዳን እና ጌታችን መድኃኒታችን ኢየሱስ ክርስቶስ ያን ማዕድ ባርኮ ሲሰጣቸው ዓይናቸው ተከፈተ ይላል። ዓይናቸው ቦግ ብሎ በራላቸው። ያን የተባረከውን ማዕድ፣ በጌታ እጅ የተባረከውን እንጀራ ሲበሉ፣ እስቲ እንጀራችን ማዕዳችን ለእግዚአብሔር እናስባርከው። አይምሯችን እንዲበራ፣ የጨለመው ማንነታችን እንዲበራ፣ ወደ እግዚአብሔር እንድንመለስ፣ ንስሐ እንድንገባ ማዕዳችን እግዚአብሔር ይባርከው ወገኖች። እግዚአብሔር የባረከው እንጀራ ሲሆን ነው ጤና የሚሆነን፣ ቤታችን የሰላም የሚሆነው፣ ልጆቻችን የሚባረኩት፣ መንገዳችን ሁሉ የቀና የሚሆነው ማዕዳችን በእግዚአብሔር ሲባረክ ነው። ለዚህ ነው ቤተ ክርስቲያን ጠዋት ማታ እግዚአብሔርን አትስረቁ፣ የእግዚአብሔርን ለእግዚአብሔር፣ ማዕዳችሁን ለእግዚአብሔር አስባርኩ፣ ስራዎቻችሁን ለእግዚአብሔር አስባርኩ እያልን የምንጮኸው ለዚህ ነው። ያን የተባረከውን ማዕድ ሲበሉ ዓይናቸው ተከፈተ። ጌታችን ከእነርሱ ተለይቶ ነበረና ወዲያውኑ እርቧቸዋል፣ መንገድ ነው የዋሉ፣ የቀረበውን ማዕድ እንጨርስ አላሉ።
ይህን በልተን እንጥገብ አላሉ። ያችን አንዲት ጉራሽ ብቻ ጎርሰው ጌታ መሆኑን ከተረዱ በኋላ ድካሙ ሁሉ ጠፍቶላቸው ያ የተቆረጠው ተስፋቸው ለምልሞ ኃይል አግኝተው ጉዞ ወደ ኢየሩሳሌም ቀጠሉ፣ ተመለሱ። ወደ ጓደኞቻቸው ወደ ሐዋርያት ይህን ታላቅ የምስራች ጌታን አይተነዋል፣ በእውነት ጌታ ተነስቷል፣ እነ ማርያም መግደላዊት እንደተናገሩት እውነት ነው ተነስቷል፣ እነ ቅዱስ ጴጥሮስም ወደ መቃብር ሄደው መቃብሩን እንዳጡት ተነስቷል ብለው ይህንን የምስራች ለደቀ መዛሙርቱ ሊነግሯቸው በጨለማ ወደ ኢየሩሳሌም ቀን በሐሩር ሲጓዙት የዋሉትን መንገድ በጨለማ ጉዞ ጀመሩ። የገሰገሱ ሲሄዱ ደቀ መዛሙርቱ በአንድ ቤት ተዘግተው ፈርተው አገኟቸውና ጌታ እኮ ተነስቷል አገኘ ነው አሉት። እነ ቅዱስ ጴጥሮስም መነሳቱን እንዳረጋገጡ ነገሯቸው። የትንሣኤውን ነገር እየተነጋገሩ እያለ እንደዚህ በተዘጋ ቤት ሆነው ነገረ ክርስቶስን እየተጨዋወቱ እያለ መድኃኔ ዓለም ክርስቶስ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው ይላል። ሰላም ለእናንተ ይሁን ብሎ ሰላሙን አወጀላቸው። ሰላማቸው ተወስዶ ነበር። ጨካኞች አይሁድ ሰላማቸውን አውከውባቸው መምህራቸውን ለሞት አሳልፈው ሰጥተው የነበረ ሰላማቸው ተወስዶባቸው ስለነበር ጌታችን ያን ሰላማቸውን ሊመልስ በመካከላቸው ተገኝቶ ሰላም ለእናንተ ይሁን አላቸው ይላል። እንግዲህ ይሄ ከትንሣኤ ጀምሮ እስከ ዕርገት ድረስ ያለው ዘመን የጌታችን የመድኃኒታችን የኢየሱስ ክርስቶስ ነገረ ትንሣኤው የሚሰበክበት፣ ትንሣኤው የሚታወጅበት፣ ዘመነ ትንሣኤ ሞታችን በሞቱ ድል የነሳበት፣ የመቃብር ኃይሉ ዋጋ ያጣበት፣ የሁላችንም ትንሣኤ የታወጀበት፣ በክርስቶስ መነሳት ሁላችንም እንደምንነሳ ሙተን በስብሰን በመቃብር እንደማንቀር ሁላችንም ትንሣኤ ሕይወት እንዳለን የተረጋገጠበት ዘመነ ትንሣኤ ስለሆነ አምላካችን እግዚአብሔር ዘመኑን የበረከተ ሰላም ያደርግልን። ሌላው በዛሬው ዕለት ከጌታ ሐዋርያት አንዱ ቅዱስ ማርቆስ በሰማዕትነት ያረፈበት ዕለት ነው። ሚያዝያ 30 ከ72ቱ አርድእት አንዱ፣ ከአራቱ ወንጌላውያን ደግሞ አንዱ ቅዱስ ማርቆስ ወይም ደግሞ የማርቆስ ወንጌልን የጻፈልን ወንጌላዊው ማርቆስ። የኢትዮጵያ ሊቃውንት ማርቆስ አባቴ እስክንድሪያ እናቴ ብላ የምትቀበለው የእስክንድሪያን ቤተክርስቲያን የመሰረተ፣ በግብፅ የነበረውን አምልኮ ጣዖት በወንጌል ኃይል ያጠፋ፣ የእግዚአብሔርን ቃል ያስተማረ ቅዱስ ማርቆስ በዛሬው ዕለት ያረፈበት ዕለት ነው። የዚህ ታላቅ ሐዋርያ በረከት ከሁላችን ጋር ይሁን። በነገው ዕለት ደግሞ የእመቤታችን የቅድስት ድንግል ማርያም በዓለ ልደቷ ነው፣ የልደቷ መታሰቢያ ነው። በሰፊው ትናንትና ስለ እመቤታችን ልደት ተምረናል። እግዚአብሔር አምላክ ከእናቱ ከእናታችን ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከት ያሳትፈን። አንድ መዝሙር አብረን ዘምረን መርሃ ግብራችን እንጨርሳለን።